እንደምታውቁት ወርሃ ጽጌን በማስመልከት እስካሁን ድረስ የቆየ ተከታታይ ትምህርት ጀምረን ነበረ። ዛሬ የመጨረሻው ክፍል ነው የሚሆነው። የሚያስተምረን ወንድማችን ዲያቆን ካሴ መካከላችን ስለሚገኝ ለእሱ ተናጋሪ አንደበት ለእኛም ሰሚ ብቻ ያለ አስተዋይ ልቦና አምላካችን እግዚአብሔር ያድለን። ወደ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን አመሻችሁ? አሜን። በምሕረቱና በቸርነቱ ለዚህ ቀን ለዚህ ሰዓት ያደረሰን አምላካችን አምላከ ቅዱሳን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። በመጀመሪያ ይቅርታ ጠይቃለሁ። ትንሽ ድምፄ ዝግትግት ብሏል። በተቻለኝ መጠን ያው የዛሬው ጉባኤ መታጎል ስለሌለበት ነው የመጣሁት። ግን ይህ እንደምንም እያላችሁ አዳምጡኝ፣ ይቅርታ ለሱ። ግን እንግዲህ እግዚአብሔር ፈቅዶና ወዶ ባለፈው ከዘመነ ጽጌ ጀምሮ የጀመርነውን ትምህርት ዛሬ የመጨረሻ መደምደሚያችን ነው የሚሆነው። ስለ ዘመነ ጽጌ አንስተን ስለ ማህሌተ ጽጌን በተወሰነ መልኩ እያነሳን ለእንትናችን ደግሞ ለትምህርታችን ደግሞ እንዲመቸን ብለን ማህሌተ ጽጌን በስንት ከፍለነው ነበር? በአራት ቦታ ከፍለነው ከአራቱም የተወሰነ የተወሰነ ከውስጡ እያወጣን ለማየት ሞክረናል አይደል? ባለፉት በነበረን ጊዜ እኛ ያየነው ከማህሌተ ጽጌ ስፋትና ጥልቀት አንጻር እኛ ያየነውን ነገር ብናይ እንደምን ያለ መሰላችሁ? በላዔ ሰብን ታውቁታላችሁ አይደል? በላዔ ሰብ መጀመሪያ ሰው መብላት ሲጀምር እንዴት አድርጎ ነው የበላው? እንዴት አድርጎ ነው የበላው? የሰው ስጋ መብላት ሲጀምር እንዴት አድርጎ ነው የበላው? በጥፍሩ ቀምሶ ነው አይደለ? አይደል? ከዛ በጥፍሩ ቀምሶ ከበላ በኋላ ሱስ ሆነበት አይደለ? አይደለም? እንግዳ ቤቱ መጣበት። ከዛ በኋላ ምግብ ስራልኝ አለው። ምግብ ሰርቶ አቀረበ። አይ ልጅህን እንድታቀርብልኝ ነው የምፈልገው አለው። ከዛ በኋላ ልጄን አልሰራልህም ቢለው ምን የሚለው ጥያቄ አስፈራው። ክርስቲያን ስለነበር እንግዳ ሆኜ ቤታችሁ ብመጣ አልተቀበላችሁም ብሎ ክርስቶስ መጨረሻ ላይ የሚጠይቀው ጥያቄ ስላስፈራው ልጁን ሰርቶ ለእንግዳው አቀረበለት። አሀ ሰርተህ ብታመጣልኝም አንተ ያልቀመስከውን ምግብ አልበላም፣ ስለዚህ መቅመስ አለብህ አለው። የራሱን የልጁን ስጋ መብላት ይችላል? ወላጅ ነው አይደል? አይችልም። ስለዚህ ደግሞ ቅር እንዳይለው እንግዳው በጥፍሩ ቀስ ብሎ ቀመሰ ከዚያችኛው አይደል? ከዛ ምን ሆነበት ይላል? ሱስ ሆነበት። የሰው ስጋ መብላት ሱስ ሆነበትና ስንት ነፍስ በላ? 78 ነፍስ አይደል? አሁን እኛም ማህሌተ ጽጌ ካለው ስፋት ካለው ጥልቀት አንጻር እንደኛ አቅም መማማር የምንችለው በጣም ትንሽ በጥፍር በላዔ ሰብ የቀመሳትን ያክል ትንሿን ክፍል አውጥተን ተነጋገር። ለምንድን ነው ይህንን የተነጋገርነው ሲባል ቤተ ክርስቲያን የምታቀርባቸው ምስጋናዎች፣ ቤተ ክርስቲያን ውስጥ የሚደረጉ ስርዓቶች፣ ሁላቸው ነገሮች ተደምረው እንዲሁ ማንም መንገደኛ ተነስቶ የሚደርሳቸውም አይደሉም። ደግሞ ከመጽሐፍ ቅዱስ አስተምሮ የሚወጡ ነገሮችም አይደሉም። ግን እስኪ በተወሰነ መልኩ አውጥተን እንያቸው ከሚል አንጻር አባታችን አባ ጽጌ ድንግል እንዲህ አድርጎ ደረሰ። ድርሰቱ ላይ ይህንን ሲያነሳ አንዳንዱ ጸሎት ነው፣ አንዳንዱ ታሪክ ነው፣ አንዳንዱ ደግሞ ተግሳጽም አለው፣ አንዳንዱ ደግሞ በጣም ብዙ ርቅቅ ያሉ ምስጢሮች አሉት ብለን እያንዳንዱን በቻልነው ያክል ለማየት ሞከርንና እኛ ለማየት የሞከርነው ያቺ በላዔ ሰብ እንደቀመሳት በጣቱ በጥፍሩ እንደቀመሳት እንደ ትንሽዬ ነገር ነው። ግን ከዛም በላይ የሚሰፋ ነገር ነው። ማህሌት ቤተክርስቲያን ውስጥ ለሚደረጉ ነገሮች እንዲህ ልንጓጓላቸው ይገባል። ትንሽዬ ጣዕሙን ካየን በኋላ ምን ይሆናል? ከዛ በኋላ ማቆም ይቻላል። ያንን አሁን የማህሌትን ጣዕም በተወሰነ መልኩ ለማየት ሞክረናል አይደል? ለካ እንደዚህ አይነት ሚስጥር አለው፣ ለካ እንደዚህ አይነት ትምህርትም አለው ማህሌት ብለን ማሰብ ጀመርን ማለት ነው። ይህን ከጀመርን የቤተክርስቲያን ልጅ ደግሞ ምንድን ነው አንዴ ከጀመረ የሚያቆም አይደለም። ክርስትና የሚቆም አይደለም አይደል? እዚህ በአንደኛው ለምሳሌ በማህሌተ ጽጌ የጀመርነው ትምህርት በሌሎች አሁን ዛሬ ቁስቋም ነች አይደል? ትላንትና ማህሌት ነበር። ከዚህም በኋላ የሚመጡ በዓላት አለ። ቅዱስ ሚካኤል ከፊት ለፊታችን ይመጣል አይደል? የቅዱስ ሚካኤል ማህሌት አለ። የእርሱንም ማህሌት ቁጭ ብላችሁ ስታዩት ከመጽሐፍ ቅዱስ ከቤተ ክርስቲያን ከትምህርት ሃይማኖት የወጣ ነገር አይደለም። ስለዚህ ማን እንደ እንግዳ ደራሽ ዝም ብሎ የመጡ ነገሮች አይደሉም ቤተ ክርስቲያን ውስጥ የሚደረጉ ትምህርቶች እና ማህሌቱ ከዛ አንጻር ነው ብለን ይሄንን ለማየት ሞክረናል። እና ዛሬ ግን እንደ ማጠቃለያ እንደመሆኑ መጠን ወርሃ ጽጌ ዛሬ የመጨረሻው ቀን አይደል? ወርሃ ጽጌ ላይ መጠየቅ ያለባቸው አንዳንድ ምዕመናንም የሚጠይቋቸውን ጥያቄዎች ከእርሱ ጋር አያይዘን ባጭር ባጭሩ እንመልሳለን ማለት ነው። እስካሁን ከተማርነው አንጻር ጾመ ጽጌ የምን ጾም ነው? ለምን የፍቃድ ጾም ሆነ? ለምን ይመስላችኋል የፍቃድ ጾም የሆነው? የእመቤታችን ጾም ነው አይደል? ጌታችንና እመቤታችን የተሰደዱበት በበረሃ 3 ዓመት ከ6 ወር የተሰደዱበት ጾም በማሰብ የሚጾም ጾም ነው። እነሱ 3 ዓመት ከ6 ወር ተሰደዱ። እኛ በስንት ቀን እንጾማለን? 40 ቀን፣ ከመስከረም 26 እስከ ኅዳር 6 አይደል? እሱ 40 ቀን ይሆናል። ግን ለምን የፈቃድ የሆነ ይመስላችኋል?
አንደኛው ቀጥተኛው መልሱ ያው ፍትሐ ነገሥታችን ቤተክርስቲያናችን የ7 ዓመት እድሜ ከ7 ዓመት እድሜ በኋላ ማንኛውም ክርስቲያን ሊኖረው ይገባል ብሎ የሚያዛቸው የፍቃድ አጽዋማት አሉ አይደል? ሰባቱ። እነሱ ውስጥ ስላላካተተው የፍቃድ ጾም ነው ማለት ነው። እሱ ስላልተካተተ ሌሎቹ ሰባቱ የምንድን ናቸው? የአዋጅ ጾም ናቸው። ስለዚህ ማንኛውም ክርስቲያን የጤና እክል ካልገጠመው በስተቀር ምን ማለት አለበት? መጾም አለበት። ከ7 ዓመት ሕፃን ልጅ ጀምሮ ማለት ነው። ከ7 ዓመት ጀምሮ ለምንድን ነው የሚጾመው? አዳም ገነት ውስጥ 7 ዓመት ውስጥ ኖሮ ኖሮ አይደል በሰባተኛው ዓመት የሰይጣን ፈተና ያጋጠመው። ስለዚህ እሱን በማሰብ ከ7 ዓመት ጀምሮ ሰዎች ይጾሙታል። ይሄ በመጀመሪያ ጾሙን የምንጾመው ያው አትብላ የተባለውን በልቶ አይደል አዳም ከገነት የተባረረው። ስለዚህ አትብላ የተባለውን በልቶ ከገነት እንደተባረረ ጌታችን ኢየሱስ ክርስቶስን ከገነት ተሰዷል አይደል? አዳም ስደት ነው የወጣው ከገነት ወደዚህ ምድር ወደ ስደት ነው የሄደውና ያንን ስደት ሊመልሰው እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም ጋር ተሰደደ። ይህንንም ቅዱስ ኤፍሬም በሰኞ ውዳሴ ማርያሙ ላይ ምን ይላል? ፈቀደ እግዚእ ያግዕዞ አይደለ? እግዚአብሔር አዳምን ያዘነና ልቡ የተከዘ አዳምን ሊያድነው ዘንድ ወደደ ብሎ ከተሰደደበት ሊመልሰው ወደደ ብሎ ተናግሯል አይደል? ስለዚህ የመጀመሪያው ምክንያት እሱ ነው። ፍትሐ ነገሥታችንም ምን ይላል? ሰባቱ አበይት አጽዋማት የሚባሉት ብሎ ይጠቅስና ከነዛ ውጭ ያሉት ምንድን ናቸው? የፍቃድ ጾም ናቸው። ስለዚህ የፈቃድ ጾም ስለሆኑ ነው። በነገራችን ላይ ስደት ስንት አይነት ስደት አለ? ስደት የሚባለው ነገር ምን ያለው ይመስላችኋል? በውስጡ ስደት ምን አለው? በውስጡ ማጣት አለው አይደል? መራብ አለው፣ መጠማት አለው አይደል? ከዛ ሌላ ምን አለው? ብርድ አለው። ከዛ ሙቀት ደግሞ አለው ወደ በረሃ ከሆነ አይደል? ከዛ ደግሞ ሽፍታ አለው መንገድ ላይ አይደል? ይሄ ስደት ነው አይደል? በባህሪ ያለው የጌታ እና የእመቤታችንን ስደት ግን በጣም ልዩ የሚያደርገው እነዚህ ሁሉ ነገሮች አሉት፣ ግን ከጀርባ የሚያሳድዳቸው ደግሞ ሌላ ጠላት አለው። ከባድ ጠላት ማለት ነው። ማንኛውም ተራ ሰው ሳይሆን የሚያሳድዳቸው ማን ነበር? ንጉስ ነበር አይደል? ንጉስ ደግሞ ጠላት ሆኖ ሲመጣባቸው ንጉስ ስንት ሰራዊት አለው? እልፍ አእላፍ አይደል? ስለዚህ ከኋላ የሚያሳድድ ባለበት ነው የእመቤታችንና የጌታ ስደትና ጌታችን መድኃኒታችን ኢየሱስ ክርስቶስ የመረጠው ስደትን ከስደትን በጣም ከባዱን ስደት፣ በጣም ከባዱን ስደት መርጦ ጌታ ለእኛ ተሰደደልን። ያን የተሰደደውን አዳም ወደ ምን ሊመልሰው? ወደ ቀደመ ክብሩ ሊመልሰው ተሰደደልን ማለት ነው። አንዱ እንደነገርኳችሁ የፈቃድ ጾም ስለሆነ ነው። ሁለተኛው ደግሞ ይህ ጾም የተጀመረው መቼ ነው? አባታችን አባ ጽጌ ድንግልና አባ ገብረ ማርያም መጀመሪያ ይህን ትምህርት ስንጀምር መግቢያው ላይ የተነጋገርነው ማለት ነው። አባ ጽጌ ድንግልና አባ ገብረ ማርያም በስንተኛው መቶ ክፍለ ዘመን አካባቢ ነበሩ ተባብለናል? በ14 አይደል? በ14ኛው መቶ ክፍለ ዘመን አካባቢ ከአባታችን አባ ዜና ማርቆስ ጋር ሄደው ብሉያትንና አዲሳትን ከተማሩ በኋላ ታስታውሱ እንደሆነ አባ ጽጌ ድንግል ደግሞ የእመቤታችን ስዕል በአበባ ተከባ በዛ በጫካ ውስጥ ተመልክቶ ነበር አይደለ? ያችን ካየ በኋላ እቺንማ በየጊዜው ስደቷን አከብራለሁ ብለው እነሱ ራሳቸው ሁለቱ ናቸው፣ አባ ገብረ ማርያምና አባ ጽጌ ድንግል ናቸው የእመቤታችንን ጾም መጾም የጀመሩት በፍቃዳቸው። ስለዚህ በፍቃድ የተጀመረ ጾም ስለሆነ ጾሙ የምንድን ነው? ጾሙ የምንድን ነው? የፍቃድ ነው። እኛም በፍቃዳችን እንጾማለን። የወደደ የፈቀደ ብቻ ይጾመዋል እንጂ ግዳጅ አለው ይሄ ጾም? እዚህ ጋር ግን በደንብ ማስተዋል የሚገባን ይህንን ጾም የሚጾም ሰው ሌሎች የማይጾሙ ሰዎችን ሊፈርድ፣ ሊተች፣ ሊነቅፍ አይገባውም። የሚጾም ሰው እንደዛ ደግሞ እንዲሆንም ስርዓት የለም። ሲጀመር ስትጾሙ ብሏል አይደል? ጌታችን ራሱ ሲናገር እንደ ግብዞች አትጠውልጉ አይደለም የሚለው። ስለዚህ መጾማችን እንኳን ቢታወቅ እንኳን እንደው ባይታወቅ ጥሩ ነው። እንደው መጾማችን ቢታወቅ እንኳን ሌላ የማይጾሙ ወንድሞቻችን እህቶቻችንን ስናይ ምን ማለት አለብን? ከመፍረድ፣ ከመንቀፍ፣ ከመተቸት መቆጠብ አለብን። ምክንያቱም ይሄ ጾም ምንድን ነው? የፍቃድ ጾም ነው። የፍቃድ ጾም ማለት ምን ማለት ነው? በፈቃዳችን ማንም ሰው ሳያየን ተደብቀን የምንጾመው ነገር ግን ምንን የምናገኝበት ትሩፋት የምናገኝበት ነገር ነው አይደል? ለምሳሌ መስሪያ ቤት ስትሰሩ እስከ 11 ሰዓት ድረስ normal ሰዓታችሁ ነው አይደል? ከ11 ሰዓት በኋላ ያለው overtime ነው። አልሰራም ብትሉ የሚከለክላችሁ አለቃ አለ? ብትሰሩ ገንዘብ ታገኙበታላችሁ አይደል? ባትሰሩ ግን ያው መውጣት መብታችሁ ነው አይደል? ይሄኛውም ጾም ምንድን ነው? ብትጾሙ ምን ታገኙበታላችሁ? በረከት ከእመቤታችን ትሩፋት ስለሆነ ማለት ነው። ባትጾሙትስ ምንም ገብቷችኋል። ልክ እንደዛው ከእመቤታችን ልክ እንደ አባ ጽጌ ድንግልና አባ ገብረ ማርያም እንዳደረጉት የእመቤታችን ፍቅር ገብቶን ከእመቤታችን በረከት ረድኤት አገኝበታለሁ ብሎ አንድ ሰው ቢጾም ምን ያገኝበታል? በረከት ያገኝበታል። ተጨማሪ ነገር ስለሆነ ማለት ነው።
ነገር ግን በማይጾሙት ሰዎች መፍረድ የተገባ አይደለም። አንዳንድ ጊዜ አባቶቻችን ማህሌት አድረው እንደዚህ ሌሊት ሙሉ ሲያመሰግኑ አድረው ጠዋት እሁድ ጠዋት ላይ ዝክር ሲደረግ ምግብ ሲበሉ፣ የፍስክ ምግብ ሲበሉ ምንፈርድ ሰዎች አለን አይደል? እርስ በርስ ስለምንተዋወቅ ማለት ነው። ይህ ፈጽሞ ስህተት ነው። ምክንያቱም ጾሙ የምንድን ነው? የፍቃድ ጾም ነው። ስለዚህ እንኳን አይደለም ሌሊት ሙሉ ሲያመሰግኑ አድረው፣ እነሱ ሲያመሰግኑ ሌሊት ሙሉ እንዳደሩት እኛ ስናመሰግን እናድራለን። ቤታችን ተኝተን አይደል የምናድረው። ስለዚህ መተቸት፣ ስም መስጠት፣ ማንጓጠጥ የተገባ አይደለም። ሲጀመር ክርስትናም እንደዚህ አይደለም እና ይህን ከማድረግ መቆጠብ ያስፈልጋል እና በዚህ ምክንያት ጾሙ የፈቃድ ጾም እንዲሆን ተደርጓል ማለት ነው። ገብቷችኋል? እሺ፣ ሁለተኛ ጥያቄ ዑደት ለምን ይደረጋል? ዑደት ለምን ይደረጋል ነው። እንግዲህ በወርሃ ጽጌ ነገሮችን ለየት የሚያደርጋቸው ማለት ሁላችሁም ታድራላችሁ ተብሎ ስለሚታሰብ ገና ወረቡ እየተወረበ መጀመሪያ ላይ ምን ተይዞ ይዞራል? ስዕለ ማርያም ተይዞ አበባ ተይዞ ይዞራል አይደል? አንድ ጊዜ በስዕለ ማርያም እና አንድ ጊዜ ደግሞ በቅዱስ ጊዮርጊስ ስዕል አይደል? መጀመሪያ ወደ እመቤታችን የጊዮርጊስን እንመለስበታል። ግን የእመቤታችን ስዕል ተይዞ ለምንድን ነው ዑደት የሚደረገው? ቤተ መቅደሱ ለምንድን ነው ዑደት የሚደረገው ሲባል እንግዲህ እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ከኢየሩሳሌም ወደ ግብፅ፣ ከግብፅ ደግሞ ወደ ኢትዮጵያ ተሰዳለች። ለ3 ዓመት ከ6 ወር ተሰዳለች እና ማቴዎስ ወንጌል ምዕራፍ 2 ላይ ወንጌላዊ ወደ ግብፅ ሀገር ሕፃኑን ይዘ ወደ ግብፅ ሽሽ ብሎ መልአክ እንደነገረው ወንጌላዊ ማቴዎስ ጽፎልናል። ከሱ በፊት ደግሞ ከሱ በፊት የነበረ መንፈስ ቅዱስ ያናገረው ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እነሆ እግዚአብሔር በደመና ተጭኖ ወደ ግብፅ ይመጣል፣ ጣዖታትን በፊቱ ይንቀጠቀጣሉ ብሎ ያን ጊዜ ኢሳይያስ በትንቢት ተሰዶ ጌታ እንደሚመጣ ተናግሮለት ነበር። ከዛ በተጨማሪ ደግሞ ትንቢተ ዕንባቆም ምዕራፍ 3 ቁጥር 7 ላይ የኢትዮጵያ ድንኳኖችም ይደነግጣሉ ብሎ በዚያ ጊዜ ጌታ ተሰዶ እንደሚመጣና የኢትዮጵያ ድንኳኖች ሳይቀሩ እንደሚደነግጡ ስደተኛ ሆኖ የሚመጣው ጌታ መድኃኔዓለም ክርስቶስ እንደሆነ ተናግሮለት ነበር እና ይሄ ትንቢት የተነገረለት ነገር ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን በማሰብ ስደቱን በማሰብ ብዙ ቦታ መንከራተቱን በማሰብ መቅደሱ ዑደት እንዲደረግ ታደርጋለች ቤተክርስቲያን ማለት ነው። በመቅደሱ ውስጥ ዑደት እንዲደረግ ታደርጋለች። ኢትዮጵያ በነበሩበት ጊዜ እመቤታችን ቅድስት ድንግል ማርያም ወደ በተለይ ደግሞ ወደዚህ ወደ ሰሜን አካባቢ ወደ ጣና ገዳማት ሄዳችሁ የምታውቁ ካላችሁ እዛ እመቤታችን ድንግል ማርያም በስደት በመጣች ጊዜ የነበረ ከጌታችን ጋር በነበረችበት ጊዜ እዛ ለመኖሯ ብዙ ማረጋገጫዎች አሉ። እመቤታችን ድንግል ማርያም እዛ ለማረፏ ማለት ነው። እና የኢትዮጵያ አስራት የእመቤታችን አስራት ሆና የተሰጠችውም እዛ እያሉ ናቸው። እና ያንን ምክንያት በማሰብ ጣና የሚባለው ቦታ ራሱ በፊት በነበሩት በቀድሞ ግዕዝ ቋንቋ በሚነገርበት ዘመን ጽኢና በደመና ከሚለው ጋር አያይዘውት እመቤታችንን ጌታችን በደመና ጫናት፣ በደመና ተጭኖ ወደ ኢትዮጵያ ይመጣል ብሎ የተናገረውን ያንን የኢሳይያስን ትንቢት ከእርሱ ጋር አያይዘው ጣና የሚለውን ቃል ጽኢና በደመና ነው መጀመሪያ ላይ የነበረው፣ ወደ አማርኛ ሲወራረስ ጠፋ እያለ የሚነገርም ትውፊት አለ እዛ አካባቢና ያንን በማሰብ ድንግል ማርያም ጌታን ይዛ ከቦታ ቦታ መንከራተቷን በማሰብ ዑደት ይደረጋል በቤተ መቅደሱ ማለት ነው። ምዕመናኑ ያንን እንዲያስቡ ቤተክርስቲያን ዑደት ታደርጋለች። እንዲህ አይነት ነገሮችን ማድረግ የተለመደ ነው። ለምሳሌ አንደኛ ነገሥት መጽሐፍ ቅዱስ ላይ ማለት በነገራችን ላይ ይሄ የዑደቱ ጉዳይ ከመጽሐፍ ቅዱስ ምሳሌ ጋር እናነጻጽረውና እዚህ አንደኛ ነገሥት ምዕራፍ 18 ቁጥር 31 ላይ ሄዳችሁ እናንተ አንደኛ ነገሥት ከምዕራፍ 18 ጀምሮ አንብቡት። ኤልያስ ለአምልኮተ እግዚአብሔር ቀናና አክዓብ ጋር ሄዶ እግዚአብሔር የማይመለክ ከሆነ እንግዲህ ሰማይን ዘግቻለሁ ብሎ ምን አደረገ? ሰማይን ገዘት አይደል? ሲገዝት ሰማይን ሲገዝት ኤልያስ 3 ዓመት ከ6 ወር ምን ሆነ? ሰማይ ተዘጋ፣ ምድር ማብቀል አቃታት። ከዛ በዚህ ምክንያት እዛ አካባቢ የነበሩት በሙሉ ተራቡ። ከዛ በመጨረሻ ላይ የነበሩትን የጣዖት አምላኪዎች በሙሉ ሰብስባቸውና አለው ንጉሱን አክዓብን ጠርቶ ጣዖት አምላኪዎቹን በሙሉ ሰብስባቸው፣ እኔም እዛ ቦታ ላይ እመጣለሁ፣ ቀኑን ሙሉ ለምናመልከው አምላክ መስዋዕት እንሰዋለን። እሳት ወርዳ ከሰማይ የበላችለት ምን ይሆናል? እርሱ አምላክ ነው፣ በእሱ አምናለሁ አለ። ከዛ ቀኑን ሙሉ እነሱ ጣዖታቸውን ሲጠሩ መስዋዕታቸው እሳት እንዲበላው ሲጠሩ ውለው መሸ። ኤልያስ እንደውም የሆነ ሰዓት ላይ ይቀልድባቸው ነበር ይላል። እስኪ ተኝቶ እንደሆነ አምላካችሁ ቀስቅሱት፣ በደንብ ጩሁ እያለ ይቀልድባቸው ነበር። መጨረሻ ላይ ግን የኤልያስ ሰዓት ደረሰች። ያቺ የመጨረሻዋ ሰዓት ሰርክ ደረሰ ይላል እና ለኤልያስ በላሁን ተራው ያንተ ነው ሲሉት ኤልያስ 12 ድንጋዮችን ወሰደና ይላል። ሂዱና ምን አንደኛ ነገሥት ምዕራፍ 18 ቁጥር 31 ላይ 12 ድንጋዮችን ወሰደና በመሰዊያው ላይ ደረደራቸው። 12 ድንጋዮችን ለምን ወሰደ ሲባል ቤተ እስራኤል ስንት ናቸው? 12። መስዋዕት የማቀርብልህ መስዋዕቴን እንደምትቀበል እርግጠኛ ሁኜ መስዋዕት የማቀርብልህ አንተ የእስራኤል አምላክ ነህ ሲል 12 ድንጋዮችን ደረደረ። ቤተ እስራኤል 12 ስለሆኑ ማለት ነው። ከዛ ያንን ደርድሮ መስዋዕቱን አቅርቦ አርዶ አወራርዶ ሲያቀርብ ምን አለችለት ይላል? እሳት መጣችና ከሰማይ ወርዳ መስዋዕቱን በላችለት። ኤልያስ ይህንን ያምን ስለነበር ማለት ነው። ስለዚህ ስለ 12ቱ ነገደ እስራኤል ምናምን እነዚያ የጣዖት ሰዎች ያውቃሉ? አያውቁም። ግን እንደ ምሳሌ አድርጎ 12 ድንጋዮችን ደርድሮ ኤልያስ ይህንን አደረገ። እንዲህ አይነት መግለጽ መጽሐፍ ቅዱስም ላይ የተለመደ ነገር ነው ማለት ነው እና ቤተክርስቲያን ይህንን በማሰብ ዑደት ታደርጋለች ማለት ነው። የእመቤታችንን ስደት በማሰብ ይሄ ዑደት ይደረጋል ማለት ነው። ከዚሁ ጋር በተያያዘ የእመቤታችንን ስዕል ይዘው ያው ዑደት ይደረጋል። ሌላው ቅዱስ ጊዮርጊስ ነው። ከሁለት ጊዜ አይደል ዑደቱ የሚደረገው? አንዴ የእመቤታችንን ስዕል፣ አንድ ጊዜ ደግሞ የቅዱስ ጊዮርጊስ ስዕል ተስሎ ይዞራል አይደል ዑደት ሲደረግ። እንደው ቅዱስ ጊዮርጊስ ከሌሎቹ ቅዱሳን ተለይቶ ለምን እሱ ብቻ ዑደት ይደረግበታል ነው አንዱ የምንመልሰው መልስ። ምክንያቱም አሁን ይሄ ቤተክርስቲያን የማን? የቅዱስ ገብርኤል አይደል? የቅዱስ ገብርኤል ለምን ተይዞ ዑደት አይደረግም ተብላችሁ ተጠይቃችሁ አታውቁ? የቅዱስ ጊዮርጊስን እያሰባችሁበት ያው የእመቤታችንን ስዕል ተይዞ ዑደት የሚደረገው ለምንድን ነው ቢባል እመቤታችን ቅድስት ድንግል ማርያም ከቅዱሳን በሙሉ በተለየ መልዕልተ ፍጡራን መትሕተ ፈጣሪ አይደል? ከፈጣሪ በታች ከፍጡራን ሁሉ በላይ ከፍጡራን ወገን የሆነ ከእመቤታችን በላይ የሆነ ፍጥረት የለም። ስለዚህ እመቤታችን ከሁሉ ስለምትበልጥ የእመቤታችንን ስዕል ይዘን እንዞራለን። ከነቢያትም ከሐዋርያትም ከቅዱሳን መላእክትም የተለየ ለእመቤታችን ቦታ እንሰጣለን። ስለዚህ እነሱ ራሳቸው ለእመቤታችን ቦታ ይሰጣሉ። ምክንያቱም ነቢያትን ብትሏቸው ነቢያት ትንቢት የተናገሩለት ይወርዳል፣ ይወለዳል፣ ይመጣል ብሎ የተናገሩለት ጌታ በማን ነው የተወለደው? በድንግል ማርያም። ስለዚህ ድንግል ማርያም ለእነርሱ ምናቸው ነች? የትንቢታቸው መፈጸሚያቸው ነች። ለሐዋርያትማ ምኑ ይነገራል? አብረውት የዋሉትን አብረውት ያደሩትን ያስተማራቸውን ታምራት ሲያደርግ ያሳያቸውን መንፈስ ቅዱስን ያወረደላቸውን ብዙ ብዙ ነገር ያደረገላቸውን ጌታ ወልዳ የሰጠቻቸው ማለት ድንግል ማርያም ነች። ለመላእክትስ አይተውት አያውቁም። መላእክት ትንቢተ ኢሳይያስ ምዕራፍ 6 ላይ እንደተጻፈው መላእክት ስድስት ክንፍ አላቸው። በሁለቱ ክንፋቸው ፊታቸውን፣ በሁለቱ ክንፋቸው እግራቸውን፣ በሁለት ክንፋቸው ወደ ላይ ወደ ታች እየበረሩ ቅዱስ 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 እያሉ ያመሰግኑታል። አንድም ቀን አይተውት አያውቁም። ድንግል ማርያም ግን ጌታን ስትወልደው ምን አደረጉት? በእርሷ እቅፍ ሆነው አዩት። ስለዚህ የለመኑትን ስንት ጊዜ የጠበቁለትን የጓጉለትን የወለደችላቸው ማነች? እመቤታችን ቅድስት ድንግል ማርያም ነችና በዚህ ምክንያት ድንግል ማርያምን ስዕል ይዘን እንዞራለን። ለዚህ ነው አባታችን አባ ቅዱስ ኤፍሬም በውዳሴው ስለ እመቤታችን ሲናገር ለኪ ይደሉ ዘእምኩሎሙ ቅዱሳን አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት ብሎ አንቺ ትለምኝልን ጸጋን የመላብሽ ወይ ትለምኝልን ዘንድ ለአንቺ ይገባል። አንቺ ከሊቃነ ጳጳሳት ትበልጫለሽ፣ ከነቢያትም ከሌሎችም ግርማ ካላቸው ሰዎች ሁሉ ትበልጫለሽ። ለምን? እነዚህ ሁሉ ደጅ የጸኑትን ምን አድርገሽላቸዋል? ወልደሽላቸዋል። ስለዚህ ድንግል ማርያም ከሁሉ ቅዱሳን በላይ ትበልጣለች። ትለምንልን ዘንድ ለእኛ ትማልድልን ዘንድ ማን ትቀርባለች? ለጌታችን ከድንግል ማርያም የቀረበ ሰው አለው? የለውም እኮ አይደል? እኛ ጌታዬ አምላኬ ብለን የምንጠራውን እሷ ምን ብለዋለች? ልጄ ብላ አጫውተዋለች፣ ጡቷን አጥብተዋለች፣ በማዕፀኗ ተሸክማ ወልደዋለች። ስለዚህ ትለምንልን ዘንድ ለማን ይገባል? ለድንግል ማርያም ይገባል። በዚህ ምክንያት የእመቤታችንን ስዕል ተይዞ ይዞራል። የኢየሱስ ክርስቶስ ፍቅር፣ ጌትነት፣ እንደገና ደግሞ አምላክነቱ የገባው ሰው እመቤታችንን ሳያመሰግን አይውልም። ምክንያቱም ይህ ሁሉ የምናየው የሚደረግልን ነገር ሁሉ በማን ምክንያት ስለሆነ? በእመቤታችን በድንግል ማርያም ስለሆነ ማለት ነው። እና ኤልሳቤጥም ድንግል ማርያም ሄዳ ስትሳለማት ምንድን ነው ያለችው? የሰላምታሽ ድምፅ በሰማ ጊዜ ጽንሱ በማኅፀኔ ስንት ወር ነበር ያኔ ዮሐንስ? ተመልከቱ፣ የ6 ወር ሕፃን ለእመቤታችን የሰገደ እኛ እንግዲህ ስንት ወር ብንሆን ነው እንግዲህ ለድንግል ማርያም መስገድ የሚያንቀን ማለት ነው። ገብቷችኋል? የ6 ወር ሕፃን ነው ዮሐንስ። በ6 ወር ሆኖ ግን ለእመቤታችን ለድንግል ማርያም ሰገደ። እርሷ ደግሞ ራሷ ምን አለች መሰላችሁ? ቅዱስ ገብርኤል ካመሰገናት፣ ኤልሳቤጥ ካመሰገነቻት፣ ራሱ መጥምቀ መለኮት ቅዱስ ዮሐንስ ከሰገደላት በኋላ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ ድንግል ማርያም ራሷ ተናገረች። እንግዲህ ቅዱስ ገብርኤል ሲያመሰግናት፣ ቅዱስ ገብርኤል ማለት የመላእክት አለቃ፣ ቅዱስ ገብርኤልን የሚያክል ትልቅ መልአክ ሲያመሰግናት በቃኝ ብላለች አይደል? ከዛ ምን አለች? ግን ትውልድ ሁሉ ያመሰግናል። ትውልድ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳዳነን የሚያውቅ ሰው ምን ያደርጋል? ድንግል ማርያምን ያመሰግናል። ድንግል ማርያምን የማያመሰግን ሰው ከዚህ ከትውልድ መውጣት ገብቷቸዋል። ቅዱስ ዮሐንስ አመስግኗታል። ኤልሳቤጥ በእርግጥ ድንግል ማርያምን ማመስገን ያው ለራሳችን ክብር ቢጨምርልን ነው እንጂ ለእሷ አይጨመርባት አይቀነስባት። ባለፈው ተነጋግረናል። እሷ በሰማይም በምድርም ንግስት ነች። ብናመሰግናት ባናመሰግናት ለእርሷ የምንጨምረው ነገር የለንም። የሰማይም የምድርም ንግስት ነች። አንድ ጊዜ እግዚአብሔር አክብሯታል። ግን ይህንን ማድረግ ከትውልድ መቆጠር ነው። ድንግል ማርያምን እንደዚህ ማድረግ ማለት ነው። እና በዚህ አይቆምም። ገና ትውልድ ሁሉ ዛሬ ያለ መስሏችሁ ወደፊት እኛ ካለፍን በኋላ ራሱ ዓለም እስኪፈጸም ድረስ ድንግል ማርያምን የሚያመሰግን ትውልድ ይነሳል። ይሄንን ትውልድ እንደሚነሳ ድንግል ማርያም ተናግራለች። እና በዚህ ምክንያቶች ስዕለ ማርያም ይዞራል። አሁን ወደ ቅዱስ ጊዮርጊስ እንመለስ። አንደኛ ቅድም እንደተነጋገርነው እመቤታችን ቅድስት ድንግል ማርያም በዚህ በስደቷ ወራት እያለች ፍጹም እረፍት ተሰምቷት በቃ ወደ ነበረችበት ወደ ኢየሩሳሌም እንኳን ላለመመለስ ያሰበችው የት ሆና? እዚህ ኢትዮጵያ ሆና ነው፣ ጣና ሆና። ምክንያቱም የሚያሳድዳት ጠላት የለባትም፣ እዚህ ቦታ ቆያለሁ ብላ። ከዛ ልጇ ምን ብሎ ተናገራት? ለኢትዮጵያ ሰዎች ብቻ ሳይሆን ዓለምን ለማዳን እንደመጣ ተናግሯት ነው የተመለሰችው። ነገር ግን ምን ቃል ኪዳን ገባላት? አንቺ ይህንን ቦታ ስለወደድሽው በዚች ሀገር የሚኖሩ ሰዎች በሙሉ የአንቺ ፍቅር ያድርባቸዋል ብሎ ለእመቤታችን ቃል ኪዳን ገባላት አይደል? ለዚህ ነው ድንግል ማርያም ኢትዮጵያ የድንግል ማርያም የአስራት ሀገር ናት የምንለው። በነገራችን ላይ ኢትዮጵያ የድንግል ማርያም የአስራት ሀገር ናት ስንል እንደዚህ ዝም ብለን በስሜታዊነት ተነስተን ድንግል ማርያምን ስለምንወድ የምናደርገው ነገር ስላይሆን የእውነትም ስለሆነች የተሰጠቻት አስራት ሀገሯ ስለሆነች ማለት ነው። እና አንደኛው ድንግል ማርያም አስራት ሀገር ሆና ስለተሰጠች፣ ሁለተኛ ኢትዮጵያ የሚለው ስም ሀገረ እግዚአብሔር ከተባሉት ከእስራኤላውያን ቀድሞ መጽሐፍ ቅዱስ ላይ የተገለጠ ስም በስጋ ማለት ነው። በስጋ ሀገረ እግዚአብሔር የተባሉት እስራኤላውያን ናቸው። ከዛ ግን ከነሱ ቀድሞ የተገለጠው ስም እዚህ ዘፍጥረት 2 ላይ እንደተጻፈ የሁለተኛውም ወንዝ ስም ግዮን ነው፣ እርሱም የኢትዮጵያ ምድር ይከባል ብሎ ሊቀ ነቢያት ቅዱስ ሙሴ በዘፍጥረት ምዕራፍ 2 ላይ ጽፎ አስቀምጧል። ይሄ ስም ቀድሞ ድሮ የነበረ ስም ነው እና ሀገረ እግዚአብሔር ተብላ የተጠራች እስራኤል ከዛ በኋላ ሀገረ እግዚአብሔርነቷን ከተነጠቀች በኋላ እስራኤል ሀገረ እግዚአብሔር የተባለች ማነች? ኢትዮጵያ ነች። እስራኤል ለምንድን ነው ሀገረ እግዚአብሔርነቷን የተነጠቀች? የሚጠብቁትን መሲህ ሰቀሉት። እነሱ የሚጠብቁትን ያ እንደዚህ ያ ሁሉ ያደረገላቸውን መሲሃቸውን ክርስቶስ የት ነው የተሰቀለው? ራሳቸው አይሁዶች አይደል የሰቀሉት? ስለዚህ በዚህ ምክንያት ሀገረ እግዚአብሔርነታቸው ከእነርሱ ተነስቶ ለእኛ ተሰጠን። ይህ ማለት ምን ማለት መሰላችሁ? አሁን ተመልከቱ። የሁለተኛው ወንዝ ስም ግዮን ነው፣ እርሱም የኢትዮጵያ ምድር ይከባል ይላል አይደል? ዘፍጥረት 2 ላይ እርሱም የአሜሪካን ምድር ይከባል ተብሎ ቢጻፍ ምን ይመስላችሁ ነበር? እንዴት አድርገው እንደሚጽፉበት አስቡት። ገብቷችኋል ሀሳቤ? እንዴት አድርገው እንደሚጠቀሙት። እኛ ግን ኢትዮጵያን ይከባል የሚለውን ስም ራሱ አልተጠቀምንበትም። አገራችንን ራሱ በስነ ስርዓት አልተጠቀምንባትም። መጽሐፍ ቅዱስ ላይ መጠቀሷን እንደው ዝም ብለን ተራ ጉራ ከመናገር ውጭ የምር ኢትዮጵያን ከፍ ከፍ ለማድረግ ድንግል ማርያምን ለማክበር አልተጠቀምንበትም እንጂ በጣም ብዙ ስራ ይሰሩበት ነበር። በጣም ብዙ ስራ እነሱ እና ኢትዮጵያ አሁን በዘመናችን ብዙ ኃጢአት ብዙ በደል ቢሰራባትም ከእግዚአብሔር ውጭ የሚያደርጋት ብዙ ነገር ቢታዩም ግን የማይታዩ እግዚአብሔር ግን በጊዜያቸው የሚገልጣቸው ቅዱሳን ያሉባት በእነርሱ ጸሎት እኛ የምንኖር እነርሱ ስላሉ ነው እኛ የምንኖር። በነገራችን ላይ እኛ ስለምናደርገው መንፈሳዊነት አይደለም እየኖርን ያለ ነው። ጤዛ እየላሱ ድንጋይ እየተንተራሱ ስለ ኢትዮጵያ የሚጸልዩ በየበረሃው የሚንከራተቱ በጣም ብዙ አባቶች አሉ፣ ማንም የማያውቃቸው። ስለ እነርሱ ጸሎት እግዚአብሔር ምን እያለ እየማረን፣ ስለ እመቤታችን ደግሞ አስራት የተሰጠች ሀገር ስለሆነች እግዚአብሔር እየማረን እንኖራለን። በእነርሱ ቃል ኪዳን ተጠብቃ ዘላለም ትኖራለች። ስለዚህ ኢትዮጵያ ምንድን ነች? ሀገረ እግዚአብሔር ነች። በእጅ የያዙት ወርቅ ሆኖብን ነው አሁን ኢትዮጵያ ስንባል ትንሽ እንትን የሚለን። ቢያመን ምን እናደርጋለን? አሁን ቢያመን ምንድን ነው የምናደርገው? ጸበል እንጠመቃለና የት የፈለጋችሁበት ቦታ ሄዳችሁ እንትን የሚባል ጸበል ቦታ አለ፣ እንትን የሚባል ገዳም አለ ብላችሁ ብትሄዱ አትሄዱም የሚላችሁ ሰው አለ? ሄዳችሁ ምን ሆናችሁ ትመጣላችሁ? ድነን እንመጣለን። ሌላ ሀገርስ ገብቷችኋል? ሀገረ እግዚአብሔር መሆኗ የሚታየው በዚህ በዚህ ምክንያት ነው። በጣም ብዙ ቃል ኪዳናቸው ለዓለም የሚተርፍ ቅዱሳን የተሰበሰቡበት ሀገር ነች ኢትዮጵያ። እኛ በእጅ የያዙት ወርቅ ስለሆነብን ብዙ ጊዜ የኢትዮጵያን ክብር እናሳንሳለን። ያው ዘመኑም ክፉ ስለሆነ ነው። ግን ለማንኛውም አንደኛው ኢትዮጵያ ለእመቤታችን የአስራት ሀገር መሆኗን ነው። ሁለተኛው እንደ ቤተክርስቲያን አስተምህሮ እያንዳንዱ የክርስቲያን ሀገር patron saint የሚባል አለው። Patron saint ማለት ምን መሰላችሁ? ገበዝ።
ጠባቂ ቅዱስ ማለት ነው። እና የኢትዮጵያ patron saint ቷ ማን ነው? ቅዱስ ጊዮርጊስ ነው። ለአስራት ተደርጋ የተሰጠቻት ሀገር ኢትዮጵያ፣ ቅዱስ ጊዮርጊስ ደግሞ ምኑ ነች? ኢትዮጵያ ጠባቂዋ ነው ቅዱስ ጊዮርጊስ። ስለዚህ ጠባቂዋ ስለሆነ የኢትዮጵያ ተጠሪ የኢትዮጵያ ጠባቂ ቅዱስ ጊዮርጊስ ስለሆነ ከእመቤታችን ስዕል ቀጥሎ የማን ስዕል ይዞራል? ዑደት ላይ የቅዱስ ጊዮርጊስ ስዕል ይዞራል ማለት ነው። እንግዲህ ስለ ቅዱስ ጊዮርጊስ ብዙ ተጽፏል፣ ብዙ ተነግሯል። አንዱ በተለይ በዚህ በአድዋ ጦርነት ላይ አብሮን ስለመዋጋቱ ያው የኢትዮጵያውያን መጻሕፍት ሳይሆኑ የማን መጻሕፍት ይነግሩናል? የጣሊያኖቹ መጽሐፎች ይነግሩናል። አያችሁ ምን ላይ እንደደከምን ገብቷችኋል? አሁን ቅዱስ ጊዮርጊስ አድዋ ጦርነት ላይ ተዋግቶልናል። እንደውም ጣሊያኖቹ ሲጽፉ ምን ይላል መሰላችሁ? አንድ ነጭ ፈረስ ላይ እየተቀመጠ እሱ የሚመታን እኛ ግን የማናገኘው አንድ ተዋጊ አለ፣ እርሱን ነው ያልቻልነው ብለው ጽፏል። እነሱ ኢትዮጵያውያን እንደዚህ የጻፈ መጽሐፍ አንብባችኋል? እንጃ እኔ ምናልባት የማንበቤ ነገር አናሳ ሆኖ ሊሆን ይችላል፣ ግን ያነበብኳቸው የታሪክ መጽሐፎች ላይ እንደዚህ የሚል አይቼ አላውቅም። ምናችንን ነው የሚያሳየው ይሄ? በራሳችን ታሪክ እንኳን ብዙ አልሰራንበት። ቅዱስ ጊዮርጊስ ለሌላ ሀገር ገበዝ ቢሆን እንዴት እንደሚሰሩበት አስባችሁታል? አስባችሁታል? ቆይ ይህቺን አቁማትና ምሳሌ ልንገራችሁ። ታስታውሳላችሁ? ሊቢያ ላይ ሰዎች ሲታረዱ ታስታውሳላችሁ? ሊቢያ ላይ ሰዎች ሲታረዱ ምን አደረገች መሰለች የግብፅ ቤተክርስቲያን? ሊቢያ ላይ ቤተክርስቲያን አሰራች የታረዱበት ቦታ። ከዛ ከታረዱት ደግሞ አንዱ ኮንጎ ነው ምናምናዊ ነው። እዛ ኮንጎ ሀገርም ቤተክርስቲያን አሰራች፣ የግብፅ ቤተክርስቲያን፣ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ከዛ በየዓመቱ ደግሞ ስንክሳር ተጽፎላቸው በስነ ስርዓት ይታሰባሉ። አሁን ለራሳችሁ ወደኋላ ተመለሱ። ሊቢያ ላይ የታረዱት ኢትዮጵያውያን አንዱን በስም ታስታውሱታላችሁ? አያችሁ፣ ገብቷችኋል? የራሳችን ላይ እንኳን እንዴት እንደማንሰራ፣ እንዴት እንደሚያንገበግብ። የራሳችን ሰዎች እንኳን ሲሞቱ የዛን ሰሞን የተደረገ ሁከት መቼም ታስታውሳላችኋል። ከዛ በኋላ ያስታወሳቸው ሰው አለ? የለም። ስለዚህ የራሳችን ላይ የምንሰራ ሰዎች አይደለም። ታሪካችን እንኳን በስነ ስርዓት የምናስቀምጥ ሰዎች አይደለንም። እና ቅዱስ ጊዮርጊስ ይህንን ማድረጉን እኛ ራሳችን ጽፈን ልናስቀምጠው ይገባል። አንዳንዴማ አሁን አሁን የመጣው ትውልድ ቅዱስ ጊዮርጊስ እኮ ጣሊያን ላይ እንዲህ እንዲህ ተዋግቶ አድዋን አሸንፏል ስንል እንዴት ግን ሊሆን ይችላል የሚል ትውልድ አይደል የመጣው? ገብቷችኋል? ታሪኩን አያውቅም። ቢያውቀውም ያፍርበታል። ምን አይነት ክርስትና ላይ እንደደረስን እንድታዩት ማለት ነው። እዚህ ላይ የደረስነው ለምንድን ነው ሲባል በራሳችን የምንኮራ ህዝቦች አልሆንም። የራሳችንን ታሪክ እንኳን ደፍረን ለመናገር rational ለመሆን ይሞክራል። አንዳንድ ጊዜ እንደዚህ ግን ይሆናል እንዴ ምናምን። በእንደዚህ አይነት በሃይማኖታዊ ጉዳይ rational ነገሮች አይሰሩም። ሃይማኖታዊ ጉዳዮች ምንድን ናቸው? እግዚአብሔር በቸርነቱ የሚያደርጋቸው ነገሮች ናቸው። እግዚአብሔር በቸርነቱ የሚያደርጋቸው ነገሮች በሰው አይምሮ justify አይደረጉም። እንደዚህ ስለሆነ ነው፣ እንደዚህ ስለሆነ ነው ማለት አይቻልም። እግዚአብሔር በቸርነቱ ያደረገው ስለሆነ እና ቅዱስ ጊዮርጊስ የኢትዮጵያ ጠባቂ ስለሆነ፣ ኢትዮጵያን ስለሚጠብቅ፣ እንደገና ደግሞ ኢትዮጵያ የምትጠራበት ገበዟ ስለሆነ ከእመቤታችን ስዕል ጋር አብሮ ዑደት ይደረጋል። አንድ ሁለተኛ፣ እመቤታችን ቅድስት ድንግል ማርያም ምንድን ነች? በራሷ ሰማዕት ነች አይደል? ሰማዕትነት እንዴት ነው የምትረዱት? እንዲህ ዝም ብሎ አንገቱን በተቆረጠ ነው? ስለ ሃይማኖታችሁ ሲባል፣ ስለ ቤተ ክርስቲያን ሲባል አንድ ሰው ቢሰድባችሁ፣ ቢያንቋሽሻችሁ፣ ስለ ሃይማኖታችሁ ብትሰደዱ ምንድን ናችሁ እናንተ? ስለ ጽድቅ የሚሰደዱ ምንድን ናቸው? ብፁዓን ናቸው አይደል? ሰማዕት ናችሁ እኮ አይደል? ስለ እግዚአብሔር ሲባል ቤተ እግዚአብሔር ብላችሁ ብትሰደቡ፣ ብትነቀፉ፣ ቢተፋባችሁ፣ ደጅ ቢዘጋባችሁ ምንድን ናችሁ? ሰማዕት ናችሁ አይደል? ድንግል ማርያም ስለ ክርስቶስ ብላ ምን ሆናለች? ተሰዳለች። ስለዚህ ምንድን ነች ድንግል ማርያም? ሰማዕት ነች። ሰማዕትነትን ባርካ ለቅዱስ ጊዮርጊስ ለመስጠት ድንግል ማርያም ተሰደደች። ከልጇ ጋር እንደሰጠችው ለማጠየቅ ነው። እንዴት ነው ድንግል ማርያም ሰጠችው የሚባለው ቢባል፣ ለምሳሌ ሰማዕትነትን ሐዋርያት ለእኛ ባርከው ሰጥተውናል። እንዴት? ሐዋርያት ምን ብለው አስተምረዋል? ስለ ኢየሱስ ክርስቶስ ተሰደዱ፣ ስለ እውነት ተሰደዱ፣ ስለ ሃይማኖታችሁ ተሰደዱ እያሉ አላስተማሩ? አስተምረው ግን ምን አደረጉ? ተሰደው ደግሞ አሳዩን አይደል? ስለዚህ ምን አደረጉ ማለት ነው? ቅዱሳን ሐዋርያት ስደትን ለእኛ ምን አድርገው ሰጡ? ባርከው ሰጡ አይደል? ቅዱሳን ሐዋርያት እንዲህ አደረጉ። ድንግል ማርያም ደግሞ ያንን ስደቷን ተሰዳ። ቅድም ደግሞ እንደነገርኳችሁ ከስደት በጣም ከባድ የሚባለውን ስደት ተሰዳ። ዝም ብሎ መሰደድ እኮ ችግር የለውም። ለምሳሌ እየጠማው አንድ ሰው ቢሰደድ ስደቱ መጨረሻ ላይ ምን ያገኛል? ውሃ ይጠጣል አይደል? ስደቱ አለቀ ማለት ነው። አሁን ድንግል ማርያም ስትሰደድ በስደቱ መጨረሻ ላይ ውሃ ስለመጠጣት፣ ምግብ ስለመብላት፣ ያንን የአሸዋው ሙቀት ስለመሞቅ አይደለም። መጨረሻ ላይ ግን እዛ ላይ ለመድረስ እንኳን ምን ነበረባት? ከጀርባ የሚያሳድዳት የሄሮድስ ሰራዊት ነበረባት ድንግል ማርያም። ስለዚህ የእሷ ስደት ምን አልነበረውም? እረፍት አልነበረውም። ሌሊት ቀን ሌሊት ቀን ሌሊት ቀን እረፍት የሌለው ስደት ነው። ብዙ አልቅሳለች ክርስቶስን ይዛ፣ እንደው በቃ ተአምር ካሁን ካሁን ደረሱብኝ እያለች፣ ካሁን ካሁን ደረሱብኝ እያለች ብዙ አልቅሳለች እመቤታችን። እና ያንን ስደት ባርካ ቀድሳ ለቅዱስ ጊዮርጊስ ለመስጠት እርሷ ከሰማዕታት ተቆጥራ ስደቱን ተሰደደች ማለት ነው። ሁለተኛው ምክንያት እሱ ነው። ሶስተኛው የቅዱስ ጊዮርጊስን ገድል ስናነብ የምናገኘው ነው። ቅዱስ ጊዮርጊስ ሃይማኖታዊ ምኞት ነበር። ሃይማኖታዊ ምኞት ነበረው። እርሱ ምን ይላል መሰላችሁ? ድንግል ማርያምን በጣም አብልጦ ይወዳት ስለነበር እመቤቴ ሆይ ፍልሰቴን ከፍልሰትሽ ጋር አንድ አድርገሽ ደምርልኝ እያለ እለት እለት ይለምናት ነበረ። ስለሚወዳት ማለት ነው። ስለሚወዳት ይሄ የተለመደ ነው። ለነገሩ በቅዱሳት መጻሕፍትም ይሄ አገላለጽ የተለመደ ነው። ኦሪት ዘኍልቍ ምዕራፍ 23 ላይ የምናስታውሰው በለዓም የሚባል አንድ ነቢይ እስራኤልን ሊረግም በመንገድ ላይ ሲሄድ የእግዚአብሔር መልአክ ሰይፉን መዞ አስቆመው አይደል? ከዛ እርሱ መልአኩን አላየውም፣ አህያዋ አየችው። ይህን ታሪክ ታውቁታላችኋል። የእግዚአብሔር መልአክ መሆኑን ካወቀ በኋላ ግን እግዚአብሔር መልአኩ ተገልጦ ከታየው በኋላ አህያዋን ሰምተህ ባትቆም ኖሮ ብሎ ነገር የእግዚአብሔርን ኃይል አሳየ፣ አቅሙን አሳየ። ከዛ በላም እንዳለ ታውቃላችሁ። ይህን ከነገረው በኋላ መልአኩ የጻድቃንን ሞት እኔ ልሙት ፍጻሜም እንደነርሱ ይሁን ብሎ ተመኘ ይላል በለዓም። የጻድቃንን ሞት እኔ ምን ክርስትና ሲገባን ማለት ነው። ክርስትና ሲገባን የራሳችን ሞት መሞት ስለ ክርስትና መሰዋቱን ተውት፣ እርሱ ዝም ብሎ ነገር ነው። በጣም ሲገባን ክርስትና የሌላውን ሞት እኔ ልሙትለት፣ ህመሙን እኔ ልታመም እስከ ማለት ድረስ ያደርሰናል ማለት ነው። ገብቷችኋል ሀሳቤ? ቅዱስ ጊዮርጊስ ድንግል ማርያምን በጣም ስለሚወዳት ፍልሰትሽን ከፍልሰቴ ጋር ደምሪልኝ ብሎ እጅግ ይለምን ነበረ። ከዚህ ጋር ተመሳሳይ ደግሞ አባታችን አባ ተክለ ሃይማኖት ገድል ላይ ምን ይላል መሰላችሁ? ሊሞቱ ሲሉ በቃ ማረፊያ ቀርቧል ብሎ ሲነገራቸው ምን አሉ ይላል አባታችን አባ ተክለ ሃይማኖት፣ ያንተን የመስቀል መከራ ሳልጋራ እንዴት ብዬ ብለው ለመኑ ይላል አይደል? ገድላቸው ላይ እንደዛ ተብሎ ተጽፏል። ለምን ሲባል ክርስትና በጣም ሲገባን እንኳን አይደለም ራሳችንን ለክርስቶስ አሳልፈን መስጠት ለወንድማችን አጠገባችን ላለው ለመስጠት እንሽቀዳደማለን። ሰማዕትነት እንደዛ ነው። ሰማዕትነት አያምልጣችሁ እየተባባሉ አይደለ በዘመነ ሰማዕታት ሰማዕትነትን ሲቀበሉ የኖሩት። ክርስትና ማለት ያ ነው። ጊዮርጊስ እንዲህ እያለ እመቤታችንን እለት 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 ይለምናቸው ነበርና በዚህም ድንግል ማርያም ልመናውን ሰምታ የጊዮርጊስ ፍልሰቱ መቼ ይከበራል? ነሐሴ 16 ከእመቤታችን ፍልሰት ጋር ገጥሞለት ነሐሴ 16 ይከበራል። ገብቷቸዋል። በእነዚህ በሶስቱ ምክንያቶች ከእመቤታችን ስዕል ዑደት በኋላ የማን ስዕል ተይዞ ዑደት ይደረጋል? የቅዱስ ጊዮርጊስ ተይዞ ይዞራል። ማለት የማንም የቅዱስ ገብርኤልም ቤተክርስቲያን ይሁን የቅዱስ ሚካኤልም ይሁን የሚዞረው የማን ስዕል ነው? የቅዱስ ጊዮርጊስ ስዕል ተይዞ ነው ማለት ነው። ተግባባን። ሌላ ቤተክርስቲያን ሲሆን ግን በሌላ ርዕስ እግዚአብሔር ከፈቀደ ሌላ ጊዜ እንነጋገራለን። ሌላ patron saint ያለበት ቦታ ከሆነ ግን የማን ስዕል ይዞራል? የእሱ ማለት ነው። ምሳሌ ቅዱስ ገብርኤል ከሆነ የዛ ሀገር patron saint የገብርኤል ስዕል ተይዞ ይዞራል ማለት ነው። አሁን ከነገርኳችሁ ምክንያት አንጻር ገብቷችኋል። እሺ፣ አራተኛው ማህሌተ ጽጌ ለምን ቅዳሜ ማታ ብቻ ሆነ? ማህሌት የሚቆመው መቼ መቼ? ቅዳሜ ማታ ማታ አይደል? ለምን ሆነ? በመሰረቱ ያው እንደምታውቁት ቅድስት ቤተ ክርስቲያን የእመቤታችንን ስደት ዓመቱን ሙሉ ታስባለች። አታስብም? ቅዳሴ ላይ እንዲህ የሚል ክፍል አለ። ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። አስታወሳችሁ? ድንግል ሆይ በቤተልሔም ከአንቺ የተወለደውን መወለድ በጨርቅ የተጠቀለለውን አድግና አህያ ላም በብርድ ወራት እስትንፋስን የሚያሟሙቁትንም አስቢ። ድንግል ሆይ ርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከሀገር ለሀገር ስትሸሺ ከአንቺ ጋር መሰደዱን አሳስቢ። አይደል? መቼ ነው የሚባለው? ልክ ድርገት ሲመለስ ሀዳፌ ነፍስ ሲነበብ አይደል? መቼ ነው እሱ የሚነበበው? በየቀኑ አይደል? ስለዚህ ቅድስት ቤተክርስቲያን በመሰረቱ የእመቤታችንን ስደት ሳታስብ ውላ አታድር፣ በመሰረቱ ማለት ነው። ግን እንደው ማህሌቱ ደግሞ ሲቆም መቼ መቼ ነው? ቅዳሜ ለእሁድ አጥቢያ አይደል? ለምንድን ነው እንደዛ የሚደረገው ነው? አንደኛው ምክንያት ሰንበትን በማሰብ ነው። ሰንበትን በማሰብ ነው። ምዕመናን እንግዲህ ያው ስድስቱንም ቀን ለስጋችን ስንለፋ ስንደክም ስንወጣ ስንወርድ ቆይተን በሰባተኛው ቀን የማን ቀን ነች ሰንበት? የጌታ ቀን ነች አይደል? ራሱ ባለቤቱ ክርስቶስ ድካም ሳይኖርበት እንደደከመው አድርጎ 6 ቀን ፍጥረትን ፈጠረና ምን አደረገ? ሰባተኛውን ቀን ምን አደረገ ይላል? አረፈ አይደል? እግዚአብሔር ድካም አለበት?
መድከም፣ መውደቅ፣ መነሳት ምናምን ለእግዚአብሔር ይሰራል። ግን ሲችል እንደማይችል ሆኖ ሰባተኛውን ቀን አርፎ አሳየ። ለምንድን? እኛ እንድናርፍባት፣ እንድንቀድስባት፣ የተፈጠርንባትን ቀን እንድናስብ ጌታችን ምን ሰጠን? ሰንበትን ሰጠን አይደል? ያቺ ሰንበት ምን ብላ ነው የምትጠራው? የጌታ ቀን ተብላ እኮ ነው የምትጠራው አይደል? እዚህ ራዕየ ዮሐንስ ምዕራፍ 1 ቁጥር 9 ላይ ምን ይላል? የጌታ ቀን ብሎ ሰንበትን ይጠራታል ዮሐንስ ራሱ። በሰንበት ቀን ምዕመናን ያቺ የመጀመሪያ ደውል የተጋቦ የምትባለዋ ደውል ማለት ነው። ስንት ሰዓት ትደወላለች? 2 ሰዓትም 3 ሰዓትም ትደወላለች አይደል? ያቺ ደውል ከተደወለችበት ሰዓት ጀምሮ ሰንበት ስለገባ ሰንበት ስለሆነ ጌታችንና እመቤታችንን እያመሰገኑ እንዲያድሩ ቤተክርስቲያን ትጠራለች። ስለማን ሲባል? ስለ ጌታ ቀን፣ ስለ ሰንበት ክብር ሲባል ማለት ነው። እንግዲህ ሰንበት በቤተ ክርስቲያን ያላትን ቦታ ብዙ ዝርዝር ውስጥ አልገባበትም፣ ግን ጌታ የተጸነሰባት፣ ክቡር ትንሣኤውን የገለጠባት፣ እንደገና ደግሞ ለሐዋርያት መንፈስ ቅዱስን የላከባት፣ እግዚአብሔር ደግሞ በወደደ በፈቀደ ቀን ደግሞ ተመልሶ የሚመጣባት ቀን ማን ነች? ሰንበት ነች አይደል? ስለዚህ ሰንበት ያቺ ስለሆነች ስለ ሰንበት ክብር ሲባል በሰንበት ምዕመናን ቤተ ክርስቲያን መጥተው እግዚአብሔርን እያመሰገኑ እንዲያድሩ በረከት እንዲያገኙባት ሰንበት ተመረጠች ማለት ነው። አንድ ሁለተኛ፣ ሰንበት ከሌሎቹ ቀናቶች በሙሉ ከሰባቱ ቀናቶች በሙሉ ዘላለም የማታልፈውና የምትቀየረው የትኛዋ ቀን ነች? ሰንበት ነች አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ ከመጣ በኋላ መስራት፣ መድከም፣ መውጣት፣ መግባት አለ አለ። ይችኛዋ ሰንበት ምንድን ነች ማለት ነው? የማታልፍ ቀን ነች ማለት ነው። ዓለም ቢያልፍም እቺ ሰንበት ግን አታልፍም። የማታልፍ ድካም የሌለባት ክርስቶስ ጊዜያዊ ቀናትነት አሳልፎ ዘላለማዊ ቀን የሚያደርጋት ቀን ስለሆነች ያቺ ሰንበት ቅዱስ ዳዊት በመዝሙሩ መዝሙር 117 ላይ ምን ይላል? ይቺ ቀን እግዚአብሔር የሰራት ቀን ናት፣ ኑ እንሰብሰብ በእርሷም ደስ ይበለን እያለ ይዘምራል፣ ስለ ሰንበት ማለት ነው። ስለዚህ እኛም ተሰብስበን ይችን የማታልፈዋን ቀን ሰንበት ላይ ሆነን የማታልፈዋን መንግስታችንን መንግስተ ሰማያትን እያሰብን ወደዛ መንግስት ደግሞ የተሸጋገርነው በማን በድንግል ማርያም አይደል የተከፈተልን ያ የተዘጋው ገነት። ስለዚህ እርሱን እያሰብን እመቤታችንን እያሰብን ጌታችን የሰጠንን እረፍት እያሰብን በሰንበት ይህንን እናከብራለን ማለት ነው። ሰንበት የተመረጠችው በዚህ ምክንያት ነው ማለት ነው። እና እንግዲህ አስቡት፣ አሁን በጣም የሚያስደንቀው ነገር አሁን እኛ ቢርበን ተመልከቱ፣ እመቤታችን ድንግል ማርያም የድንግል ማርያም ስደት እኮ ይገርማል እኮ። አሁን ስለ ስደቷ ስለማናወራ ነው እንጂ በጣም ብዙ ነገር ተነስቶ መወራት ይችላል። ግን ሲርባት ድንግል ማርያም ሲርባት ይዛ የምትሄደው ማንን ነበር? የህይወት እንጀራ የሆነ ልጇን ክርስቶስን ይዛ ራባት ድንግል ማርያም። እንግዲህ ያሳያቸው የህይወት እንጀራ እዚህ ዓለም ላይ ላሉ በሙሉ ምግባቸውን የሚሰጣቸው ትንሽዬዋን ትል እንኳን ሳይቀር በየዕለቱ ሳይረሳ የሚመግብ እግዚአብሔር ይዛ ድንግል ማርያም ተራበች። እርሱን የህይወት መጠጥ የሆነ ክርስቶስን ይዛ ምን ሆነች ድንግል ማርያም? ውሃ ጠማት። እንደውም አንድ ቦታ ድንግል ማርያም ውሃ ጠምቷት ይላል ይኸውላችሁ፣ እየዞረች በየመንደሩ ብትለምን አልሰጥም አሏት ውሃ በቃ። ከዛ ጌታ ምን አደረገ? ከምድር ላይ ውሃ አፈለቀና ውሃ አፍልቆ ጠጡ። ያ ውሃ በጣም ጣፋጭ ሆነላቸው ይላል። እንደውም ያቺን ውሃ በዚያ አካባቢ ላሉ ሰዎች ሲጠጧት የምትመር፣ ለስደተኞች ግን ለሚያልፉ ስደተኞች ደግሞ ሲጠጧት የምትጣፍጥ ውሃ አድርጎ አፈለቃት ይላል ታምረ ማርያም ላይ። ገብቷችኋል? የህይወት ውሃ የሆነ ክርስቶስን ይዛ ተራበች ድንግል ማርያም። ተመልከቱ፣ ተሰደደች ደግሞ ተሰደውት ተሰደውት የማያልቅ ርስት የያዘ ክርስቶስ እኮ ነው ከድንግል ማርያም ጋር የተሰደደው። ክርስቶስ የያዘው ርስት ማለት ማንም ሰው ወጥቶ ወጥቶ የማይጨርሰው፣ ተከፋፍሎት ተከፋፍሎት የማይጨርሰው፣ ከዚህ እስከዚህ ነው ከዚህ እስከዚህ ነው የሚል ገደብ ወሰን የሌለው መንግስት ያለው ክርስቶስ፣ የዘላለም መንግስት ያለው ክርስቶስን ይዛ ድንግል ማርያም ተሰደደች። አስቡት፣ ብንታመም መድኃኒታችን ክርስቶስ፣ ብንራብ ምግባችን፣ ብንጠማ መጠጣችን፣ ብንሞት እንኳን የመጨረሻውን አልፎ ማለት ነው ብንሞት የዘላለም ሕይወት የሚሆነን ማን ነው? እርሱን ይዛ ድንግል ማርያም ተሰደደች። እርሱን ይዛ ድንግል ማርያም ተሰደደች እና እርሷን መያዝ ከምንም በላይ ኩራታችን ነው ለእኛ ለክርስቲያኖች ድንግል ማርያምን መያዝ። ምክንያቱም ድንግል ማርያምን መያዝ ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስን መያዝ ነው። ምክንያቱም እርሷ ባለችበት ማን አለ? ራሱ ክርስቶስ አለ። ራሱ ክርስቶስ አለና ይህንን በማሰብ ወርኃ ጽጌን እናስባለን ማለት ነው። ይህንን በማሰብ ወርኃ ጽጌን እናስባለን። ቅድም እንደነገርኳችሁ እኛ ከማኅሌተ ጽጌ እንዲች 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 እያነሳን የተወሰነ የተነጋገርነው ትንሽ ፍቅሩ እንዲያድርብን የምንነጋገረው ነገር በየጊዜው ቤተ ክርስቲያን የምታደርገው ስርዓት በሙሉ መጽሐፍ ቅዱሳዊ መሰረት እንዳለው፣ የታሪክም የሃይማኖትም ድጋፍ እንዳለው ለመረዳት ያክል ነው እንጂ ገና እንድች እንድች እንኳን ጫፉን አልነካ ነውም። እግዚአብሔር በሚያውቀው ግን ያለችን ጊዜ በጣም አጭርም ስለሆነች፣ እንደገና ደግሞ ከሁሉም ምስጢር ነካክተን ደግሞ መግባት ስለማንችል፣ አቅማችን ደካማ ስለሆነ እችን ተነጋገርንና ወርኃ ጽጌን እንዲህ አሳለፍን ማለት ነው። የእመቤታችን የቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን ይሳልብን። እግዚአብሔር ቢፈቅድ ብንኖር ከዚህም በላይ በዝተን ለሚቀጥለው ዓመት፣ ለዛሬ ዓመት፣ ለዛሬ ብዙ ዓመት ተሰብስበን ስለ እመቤታችን ስለ ቅድስት ድንግል ማርያም ስደት እንድንነጋገር በቤቱ ያጽናን። እንግዲህ እዚህ ውስጥ ስንነጋገር የሁሉ ሳምንት 6 ሳምንት ሆነ። ከዚህ ውስጥ ያጎደልኩት ያሳነስኩት ነገር ካለ የእኔ ስህተት ነው እንጂ የቤተ ክርስቲያን ስህተት አይደለም። ቤተ ክርስቲያን በምንድን ነች? በራሷ ሙሉ ነች። ምንም የጎደላት የሌለባት፣ ነቅ የሌለባት ስንዱ እመቤት ነች። ለሁሉም ነገር መልስ ያላት ቤተ ክርስቲያን ነች። ነገር ግን ከዚህ ውስጥ የጎደለ የተጣመመ ነገር ቢኖር የእኔ የራሴ ስህተት ነው እንጂ የቤተ ክርስቲያን ስህተት አድርጋችሁ እንዳትገምቱ። እንዲህ እያላችሁ ተረዱት። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላከ ቅዱሳን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ያስተማረን የመከረን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ላስተማረን ወንድማችን ቃሎትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። እንግዲህ ለ6 ሳምንት ስንማማር የነበረው ወርኃ ጽጌ ላይ ያተኮረ ትምህርት ዛሬ አልቋል።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።